ዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ የእግዚአብሔር ቃል እንደዚህ ይላል። ይህን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ ሁሉንም ከእግሮቹ በታች አስገዛለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ጌታ የተባረከ ይሁን። እስከ ምዕራፍ 2 ቁጥር 4 ድረስ ባለፈው አብረን ተመልክተናል። ቁጥር 5 ላይ ይሄ ጸሐፊ ያው አያይዞ እየቀጠለ ነው። እኛ ለማንበብ እንዲመቸን እያደረግን እንከፋፍለዋለን። እሱ አያይዞ ነው የሚቀጥለው። ስለዚህ የሆነ ሐሳብ ያነሳና እሱን እየጻፈ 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 ይቆይና ከዛ መሃል ላይ ደግሞ የሆነ ነገር ትዝ ይለው ደግሞ መሃል ላይ ያስገባል። ከዛ ደግሞ ያንን ይጽፍና እንደገና ደግሞ ተመልሶ የመጀመሪያውን ሐሳብ እንደገና ያነሳል። እንደዛ እያደረገ ነው የሚጽፈው። ጸሐፊውን ተከትለን ለመጽሐፉ ታማኝ ሆነን እናነበዋለን ማለት ነው መጽሐፉን። ዛሬም ጌታ ኢየሱስ ክርስቶስን ከመላእክት ይልቃል የሚለውን ሐሳብ ይሄ ጸሐፊ ይዞት ቀጥሏል። የተወሰኑ ቁጥሮችን ብቻ ከዚህ ጋር ይቀጥልና በኋላ ጌታ ኢየሱስ ክርስቶስ ደግሞ ወንድሞቹን መምሰሉን ወይንም እኛን መምሰሉን የዚህ ደብዳቤ ጸሐፊ ቀጥሎ ይመጣል ወደሚቀጥሉ ሐሳቦች። ከዛ በኋላ ከመላእክት ጋር ያለው ነገር ይጨርሳል። እስካሁንም ያለን ከበቂ በላይ ነው አይደል? ከዚህ በኋላ ማለት አይጠበቅበትም። በጣም አሳማኝ ነው። ጌታ ኢየሱስ ክርስቶስ ከመላእክት የላቀ ነው። በቃ አሳማኝ ነው። ግን አልበቃውም። ይሄ ሰው አልበቃውምና አንድ ሐሳብ ይቀረኛል ብሎ እሷን ሐሳብ ነው ዛሬ አብረን የምንካፈለው። ከዛ ጌታ ኢየሱስ ክርስቶስ ወንድሞቹን መሰለ የሚል ሐሳብ አለው። ከምዕራፍ 3 በኋላ ከሙሴ ይበልጣል ውስጥ እንገባለን። ኢየሱስ ጌታ ነው። አሁን ከመላእክት ይበልጣል። ከዛ ደግሞ ከሰማዕታት ደግሞ እንቀጥላለን። ኢየሱስ ወደር አልባ ነው። ጮክ በሉና የኢየሱስ አይነት የለም በሉ እስቲ። ብቸኛ ነው። እና ሙሴ ይለዋል፣ አብርሃም፣ አሮን፣ ሌዋውያን ይቀጥላል። ከዛ የእምነት ጀግኖች አሉ። በጣም እኛ ሀገር ዝነኞች ናቸው እነዛ ሰዎች፣ በጣም ተደጋግመው የተሰበኩ ናቸው። ሰውየው በእርግጥ እኛ ደጋግመን የምንሰብካቸው ብቻ ሳይሆን የማንሰብካቸውንም ጀግኖች ብሎ ያቀርባቸዋል። እኛ በጣም አዘውትረን የምንሰብካቸው ሰዎች አሉ። እኔ personally አሁን ለምሳሌ ዳንኤልን በጣም ብዙ ጊዜ ሰብኬዋለሁ፣ ብዙ ጊዜም አነበዋለሁ። ከአንበሳ ጉድጓድ እንዴት እንደወጣ በጣም እደነቃለሁ። ጀግና ነው ይላል። በእምነት የአንበሳ አፍ ዘጉ። ከዛ በእምነት ደግሞ ምንድነው የእሳት ኃይል አጠፉ። እነሱም በጣም አስደናቂ እምነት ነው። በእምነት ከሰይፍ ስለት አመለጡ። በእምነት ድል ነሱ። ነገስታትን ነው ለዛውም ድል ሰው ተዋግቶ አሸነፈ ነው የዚህ ደብዳቤ ጸሐፊ። በእምነት ድል ነሱ። በእንጨት ሳይሆን በእምነት መርከብ ሰሩ። አሁን በእንጨት አለ፣ በእምነት መርከብ ሰሩ። በእምነት ብሎ በጣም የኛ ሀገር በጣም አድናቂዎቻቸው ነን። ከዛ ደግሞ ሌላ ደግሞ ይቀጥላል ሰውየው በእምነት የአንበሳ አፍ ዘጉ ብሎ በእምነት በአውሬ ተበሉ ደግሞ ይላል። የአንበሳ አፍ የዘጉበት እምነት በአውሬ ደግሞ የሚያስበላው ራሱ ነው። ከዛ ከሰይፍ ስለት አመለጡ ብሎ በዚያው እምነት በመጋዝ ተሰነጠቁ። በእምነት ነገስታት ድል ነሱ ብሎ በእምነት ተንከራተቱ። ቤተ መንግስት ድል አድርገው ገብተው nation ቀይረው ህገ መንግስት በህገ መንግስት አምላክ አስቀይረው ያውቃሉ። ቀጥሎ ደግሞ ምድረ በዳ ደግሞ አንከራተዋቸዋል። እነዚህን ሰዎች ያቀርባል። በጣም አስደናቂ ናቸው። እነዛ በእምነት የሞተ ሰው ይዘው መጥተው የሞተው ተነሳላቸው። እነዚህ ደግሞ የሚመጣውን ትንሣኤ ተስፋ አድርገው ለሞት ለሚዳረግ ነገር ራሳቸውን ደግሞ ሰጡ ይላል። ሁለቱም አማኝ ናቸውና ጀግኖች ናቸው። እናንተ ያው ጀግና ትመርጣላችሁ፣ አስመርጣቸዋለሁ። ስደርስ አስመርጣቸዋለሁ። I think እኔ በእምነት የሞተ ተነሳላቸው ከሚለው ይልቅ ትንሣኤ ተስፋ አድርገው ለሞት ለሚዳረግ ነገር ራሳቸውን ሰጡ የሚለው ይበልጥብኛል።
እግዚአብሔር ይመስገን። አዲስ ኪዳን እሱ ነው አይደል? ትንሣኤን ተስፋ አድርገው የሚለው ነው አዲስ ኪዳን። አሁን ከመጣባችሁ የሆነ ገዳይ ነገር ታመልጣላችሁ ብቻ አይደለም አዲስ ኪዳን። ብትሞቱም ችግር የለውም ነው አዲስ ኪዳን። አትሞቱም። እኔ እንደሰነ መልእክት የለኝም፣ ግን ብትሞቱም after all ሰማይ ነው የምንሄደው በእግዚአብሔር ዘንድ ነው። የታወቀ ነው፣ የኛ የታወቀ ነው። ይህ ውስጥ ነው ያለ ነው። እሑድ ዕለት ነው ተናግሬያለሁ። ውስጥ ነው ያለ ነው። አሁን ሞተ ተብሎ አይለቀስም ለኛ። ስራ ጨርሷል ወይ ነው የምንባባለው። ሳይጨርስ ከሄደ ነው የሚቆጨን እንጂ ከጨረሰ እንከተልሃለን ነው የምንለው። ዘምረን ነው አይደለም እንሸኝ እና ከነሱ ጋር ንጽጽር ውስጥ ይገባል። የመላእክት የመጨረሻዋ እቺ ዛሬ የምናነሳት ናትና ስለዚህ ቅድም እንዳልኳችሁ ነው ሰውየው እስከ ቁጥር 14 ምዕራፍ 1 እስከ ቁጥር 14 ድረስ በጣም አስገራሚ በሆነ አይነት መንገድ መጣ አይደል? ኢየሱስ ከመላእክት ይልቃል የሚለውን ከዛ እንደውም መላእክትን ምዕራፍ 1ን ሲዘጋው መላእክትን ይልላቸዋል፣ ቅዱሳን ድነትን እንዲወርሱ የሚያገለግሉ መናፍስት ናቸው ብሎ ከዛ ከምዕራፍ 2 ቁጥር 1 እስከ 4 ድረስ ደግሞ ሌላ ሐሳብ አይደል ያነሳው፣ ማስጠንቀቂያ ስላለማመን የተሰጠ ማስጠንቀቂያ ነው። ከዛ ቁጥር 5 ላይ ከመላእክት ጋር ያለውን ያመጣዋል። ስለዚህ እናንተ ስታነቡ እንዴት አድርጋችሁ አንብቡት መሰላችሁ? ምዕራፍ 1 ቁጥር 14 ላይ ልክ ስትጨርሱ ምዕራፍ 2 ቁጥር 5 ላይ አንብቡት። ሰምታችሁኛል? መጽሐፍ ቅዱሱን እያረምኩት ሳይሆን አነባበብ እየሰጠኋችሁ ነው። አሁን መሀል ላይ ይህ የተያያዘ ነው። ምዕራፍ 1 ቁጥር 14 ላይ ያለቀው ሐሳብ ምዕራፍ 2 ቁጥር 5 ላይ ቀጥታ ነው የሚገጥመው። ምክንያቱም ምዕራፍ 2 ከቁጥር 1 እስከ 4 ያለው ሌላ አይነት ሐሳብ ነው። እሱን ቀጥለን እንገጥመዋለን ይህንን ስንጨርስ። ግን ከምዕራፍ 1 ቁጥር 14 እና ምዕራፍ 2 ቁጥር 5 በቃ አንድ ላይ ነው የሚሄዱት። ክብር ለእግዚአብሔር ይሁን። እና ይሄ ሰውዬ ቁጥር 5 ላይ ሲጀምር ምንድን ነው የሚለው? ይህን የምንናገርለትን መጪውን ዓለም ለምንድን ነው የሚለው? ለመላእክት አላስገዛውም ይላል። አሁን እኔና እናንተ ከሺህ ዓመታት በኋላ ቆመን መጽሐፍ ቅዱሱን ከፍተን ስናነበው በጥቅሉ የምንረዳውና የሚገባን ነገር አለ። የዕብራውያን ደብዳቤ ተደራሲያን የነበሩት ግን የዕብራውያኑ ሰዎች በዛ በነበሩበት ዘመን ላይ ትምህርት አላቸው። የሚመጣውን ዓለም የሚመጣ ዓለም እንዳለ ያውቃሉ። አሁን ያሉበት ዓለም አላፊ እንደሆነ፣ ጊዜያዊ እንደሆነ፣ እግዚአብሔርም ደግሞ ከአፉ በሚወጣ ትኩሳት እንደሚያሳልፈው እንደሚቃጠል ያውቃሉ፣ ያምናሉ። ክርስቲያኖችም ስለሆኑ ግን የሚመጣ ዓለም አለ ይላሉ። ለሚመጣውን ዓለም ግን እግዚአብሔር ለመላእክት ነው የሚያስገዛው። የሚመጣው ዓለም ላይ ገዢ የሚሆኑት መላእክት ናቸው የሚል ትምህርት አላቸው አይሁዳውያን ስለሆኑ። እና የዚህ ደብዳቤ ጸሐፊ ምን ይላቸዋል? የሚመጣውን ዓለም እግዚአብሔር ለመላእክት አላስገዛውም። የሚመጣው ዓለም ላይ መላእክት ገዢዎች አይደሉም ይልና ከዛ ማን ነው ገዢ የሚለውን ያመጣዋል አይደል? ማን ነው ገዢ የሚለውን ያመጣዋል። የሚመጣው ዓለም ካለን አሁን ያለው ዓለም ደግሞ አለ ማለት ነው። ስለዚህ አሁን currently አሁን እኔና እናንተ ያለንበት ዓለም አለ። ይህንን ዓለም የሚገዛው አውሬው ነው። በጣም ግልጽ በሆነ መንገድ የዚህ ዓለም ገዢ ሰው አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሲናገር የዚህ ዓለም አምላክ አይደል ያለው? የዚህ ዓለም ገዢ፣ የዚህ ዓለም አምላክ፣ የዚህ ዓለም ገዢ የሚለው ትክክለኛው ቃል ዓለም የሚለው aion የሚል ቃል ነው። Dispensation ነው፣ ዘመን አመልካች ነው። ስለዚህ የዚህ ዓለም ገዢ ሲል ጌታ ኢየሱስ ክርስቶስ አሁን የዚህ earth ይሄ መሬት ምናምን ማለት ሳይሆን ትርጉሙ እኔ ተመልሼ እስከምመጣ ድረስ ያለውን system ኡን ስርዓቱን የሚመራው ማለት ነው። ስለዚህ አሁን currently አውሬው በሚገዛበት ዓለም ላይ ነው ያለነው። ኢየሱስ ያድናል ብላችሁ ሰብካችሁ ብትሰደቡ፣ ኢየሱስ ያድናል ብላችሁ ተናግራችሁ ብትነቀፉ፣ ብትገለሉ፣ ብትገደሉ ትክክል ነው። አሁን ዘንድሮ ምንድን የሆነው? ኢየሱስ ጌታ ነው ብላችሁ መወደድ ተጀምሯል። ጥሩ ነው፣ ጥሩ ነው። እኔ መልእክቱ የሚያስወድድ ሆኖ አይደለም። ኢየሱስ ያድናል ስትሉ ሰው ሲወዳችሁ መልእክቱ የሚያስወድድ ሆኖ ሳይሆን እግዚአብሔር ነገሩ ቶሎ ቶሎ እንዲሰበክለት ስለፈለገ ነው እንጂ ነገሩ ድሮም ዘንድሮም አስገዳይ ነው። የዚህ ዓለም ገዢ አይፈልገውም። የሚመጣ ዓለም አለ። ይሄ ዓለም ያልፋል። የሚመጣው ዓለም ላይ እንሄዳለን። ጌታ ይባረክ። ስለሚመጣው ዓለም ከመናገሬ በፊት ይሄኛውን ዓለም፣ ምክንያቱም የሚመጣው ዓለም የሚለውን እናነሳዋለን፣ ግን እዚህኛው ዓለም ላይ ነው ጌታ ኢየሱስ ክርስቶስ መጣ የሚለው።
ይሄኛውንም ዓለም እግዚአብሔር መጀመሪያ ሲፈጥረው ሰውን ነበረ ገዢ አድርጎ ያስቀመጠው። ዘፍጥረት ምዕራፍ 1 ቁጥር 26፣ ምዕራፍ 2ም ላይ እግዚአብሔር ገዢ አድርጎ ነበር ያስቀመጠው። ሰው እምቢ ብሎ ነው አይደል ባሪያ የሆነው። ሰው እምቢ ብሎ ነው ዱላውን የተነጠቀው። ሰው እምቢ ብሎ ነው ስልጣኑ የተወሰደበት። ስለዚህ የገዢነቱን ቦታ ሰይጣን ወሰደ። ጌታ ኢየሱስ ክርስቶስ የዚህ ዓለም ገዢ ይለዋል ጳውሎስ ኤፌሶን ምዕራፍ 2 ላይ የዚህ ዓለም አምላክ ይለዋል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ የዚህ ዓለም ገዢ ይለዋል። የማያምኑትን ልጆች አእምሮ አሳወረ። የዚህ ዓለም ገዢ፣ የዚህ ዓለም ገዢ፣ he the prince of this age። ትክክል ነው። አንዳንድ የምንላቸው ነገሮች የመግዛት ዓመት ስትሉ ተሳስታችሁ አይደለም፣ ግን ሰይጣን ገዢ ነው። Domain የሚያደርገው church ላይ አይደለም፣ የማይታዘዙት ልጆች ላይ ነው የሚገዛው። በፍጹም መርሳት የሌለባችሁ ነገር ግን challenge ሲያሰቃያችሁ complain እንዳታደርጉ። System ኡ በሙሉ የአውሬው ነው። እናንተን የሚቀበላችሁ church ብቻ ነው። እናንተን እሺ የሚላችሁ አጠገባችሁ ያለው ክርስቲያን ወንድም ብቻ ነው። ጌታችን ምን አለን? በዚህ ዓለም ስትኖሩ እኔን ያደረጉኝም በሙሉ ያደርጓቸዋል አለ። የዚህ ዓለም ገዢ ምን ያክል በዚህ ዘመን ላይ reign እንደሚያደርግ የምታዩት ጌታ ኢየሱስ ክርስቶስ ምን እንደሆነ ስታዩ፣ እንደ ኢየሱስ አይነት genuine ሰው፣ እንደ ኢየሱስ ክርስቶስ in person መለኮትነቱን ትታችሁ እንደ ግለሰብ ኢየሱስን በምድር ላይ 33 ዓመት ተኩል የኖረ አንድ ሰውዬ አድርጋችሁ ብታዩት ኢየሱስን፣ የኢየሱስ አይነት ንጹህ፣ የኢየሱስ አይነት genuine፣ የኢየሱስ አይነት ለሰው ዋጋ የሚከፍል እንደዚህ አይነት ግለሰብ በፍጥረት ታሪክ ውስጥ የለም። የዓለምን ክፋት የምታዩት እንደዚህ አይነት ንጹህ ሰው አትፈልግም ዓለም። System ኡ እንደዚህ አይነት ቅዱስ ሰው አይወድም፣ ይገላል። ለኢየሱስ ካልሆነ ለእኛ አይሆንም። Warm የሆነ welcome expect እንዳታረጉ። በወንጌል ምክንያት ወደ ህይወታችሁ መከራ ሲመጣ እንደተረገማችሁ አታስቡ። ብዙ ጊዜ church ውስጥ ያለው controversy እሱ ነው የሚጋጭብን። ጌታ መች እንዲህ አለኝ እንላለን። እንዴ ጌታ መች እንዲህ አላለስ? መጽሐፍ ቅዱሱ ያለው እንደውም ይሄንን ነው። ሌላ ነገር ከሰማ ነው ልክ ያለው ነው። ወንጌል ብለህ challenge ከገጠመ መጽሐፍ ቅዱሱ ያለው እሱን ነው። Right position ላይ ነው ያለው ማለት ነው። ትክክለኛ ክርስቲያንነት የሚያስታውቀው ያገኘ በሙሉ የሚቃወም ከሆነ፣ መልእክትህን የሚቃወሙ ከሆነ፣ ጳውሎስ እኮ እንደሱ አይደል ያለው? መልእክታችንን ተቃውሟል እኮ ነው ያለው። Personally ጠላቴ ነው አላለም አይደል? ያን ሰውዬ መልእክታችንን አይወድ፣ ወንጌል አይወድም አለ ሰውየውን። ጠላት ሆኖብኛል፣ እግዚአብሔር ከዚህ ሰውዬ ይጠብቅሃለሁና ጳውሎስ ምን አድርገው ነው ሲለው መልእክታችንን አይወደውም አለ፣ ወንጌልን አይወደውም አለ። System ኡ እናንተ ውስጥ ያለውን ህይወት አይወደውም። ተስፋችን ምንድን ነው? የሚመጣው ዓለም። ክርስቲያን ምን ተስፋ አለው? ይሄ ዓለም ያልፋል። እጃችን ላይ ያለው ዓለም ያረጃል። ክብር ለእግዚአብሔር ለአምላካችን ይሁን። ወንጌልን የሚስማማና የሚቀበል ዓለም የለም። ወንጌል ሰብካችሁ መጥቶ ግንባራችሁን የሚሰማችሁ ከሆነ አለሳልሶ ሊገላችሁ እንጂ ወዷችሁ እንዳይመስላችሁ። ሰማይና ምድርን እግዚአብሔር ሊጠቀልላቸው ስለሆነ aggressively ወንጌሉ እንዲሰበክ እያደረገ ነው። በዛው መጠን ደግሞ የዚህ ዓለም አምላክ block እያደረገ ነው። ወንጌል እንዳይሰበክ እየታገለ ነው። የ entertainment world ኡን ይዞት፣ የዚህ የሚዲያውን እንትን በቃ አንቆ ይዞት፣ ወንጌል ደግሞ እንዳይራመድ resist ለማድረግ የዚህ ዓለም አምላክ ደግሞ እየታገለ ነው። መንፈሳዊ ዓለም ላይ ያለው ጦርነት እኮ እግዚአብሔር ዓይናችንን ከፍቶ ቢያሳየን መሬት ላይ እኮ ማኪያቶ መጠጫ ሰዓት የለም። እንኳን አሁን በዚህ ባለቀ በመጨረሻው ዘመን ይቅርና የዛሬ ስንት ሺህ ዓመት ዳንኤል ትዝ ይላችኋል? እየጸለየ እያለ እየጸለየ እያለ 21 ቀን ጸሎቱ የዘገየበት ጊዜ ትዝ ይላችኋል? የጸሎት መልስ ይዞለት መጣ መልአኩ። ይዞለት መጥቶ የተወደድክ ሆይ አለው፣ የጸለይክ ቀን የተሰማው አለውና የጸለይክ ቀን የተመለሰው አለው። እንዴ ታዲያ እኔ እኮ 21 ቀን እኮ ነው ከተንበረከኩ አለው። የፋርስ ገዢ መንፈስ አይደል አትገባም አለው። አትገባም አለኝ አለው። አሁን ጦርነቱ እኮ ሰይፍ ይዘው በሻሞላ አይደለም። አይ ክትክቱ እንደሱ እኮ አይደለም። ምን መሰለ፣ ground ነው ወሬው፣ ground ነው። አሁን የፋርስ አለቃ አትገባም አለኝ ሲል አሁን ዳንኤል ይገባዋል ምን እያለ እንደሆነ። አሁን አርኮን የሚለው መንፈሳዊ ውጊያ ላይ ያስተምረዋል። አርኮን ማለት literally አለቃ ማለት ሳይሆን በአንድ ቦታ ለብዙ ዘመን የኖረ ማለት ነው ትርጉሙ። ስለዚህ የፋርስ አለቃ ነኝ ብሎ claim ያደረገው ገብርኤልም መጥቶ by the way የፋርስ አለቃ አለው። ቀጥሎስ የፋርስ አለቃ መንፈስ አለው። ቀጥሎ የፋርስ ንጉስ አለው። By the way ገብርኤል በመጣበት moment የፋርስ ንጉስ ዳሪዮስ ነው። ገብርኤል ግን የፋርስ ንጉስ ያለው ዳሪዮስን አይደለም፣ መንፈሱን ነው። ዳሪዮስ puppet ነው። እንደ አሻንጉሊት ዝም ብሎ ወንበሩ ላይ ተቀምጧል እንጂ ፋርስን የሚያወጣው የሚያስገባው spirit እንትኑ ነው፣ መንፈሳዊ ዓለሙ ነው። የፋርስ ንጉስ ተቋቋመኝ አለው። ምን ማለቱ እንደሆነ ታውቃለህ? የፋርስ ንጉስ ፋርስን አለው ከመሰረቷ ጀምሬ የቆረቆርኳት እኔ ነኝ አለው። Education system ኡን structure ኡን በሙሉ እኔ ነኝ የዘረጋሁት አለው። ለብዙ ዘመን የኖርኩት ፋርስ ላይ አለው። እያንዳንዱን structure እኔ ነኝ የዘረጋሁት፣ ቦታ የለህም አለው። የኔ ነው፣ አትገባም አለው። አሁን እኮ ጦርነት እሱ እኮ ነው፣ አትገባም። Dark ነው። ከህንድ እስከ ኢትዮጵያ 127 ሀገር ላይ ነው ቁጭ ያለው። አስባችሁታል እንዴት huge እንደሆነ መንፈሳዊ ዓለም። አትገባም ሲለው መልአኩ ሊለው የሚችለው ነገር አለ መቆሚያ። Ground የለም ሲለው አለኝ። ማን አለ ሲለው ያው ዳንኤል። ከህንድ እስከ ኢትዮጵያ ጭልጥ ያለ ጨለማ ውስጥ አንድ መብራት አለች፣ እንደዚህ ሰማያዊ ሸንቆሮ የወጣች ዳንኤል የሚጸልይባት። ያው የእግዚአብሔር ህጋዊ መቆሚያው ዳንኤል ነው። ዳንኤል ላይ ቆሞ እኮ ነው ያፈረሰው። ጎናቸው ያለው የእግዚአብሔር ህጋዊ መቆሚያ ሁን በሉት። በእውነት አንድ ሰው ካለ በቃ በጣም ብዙ አንድ ዳንኤል ላይ ቆም system ኡ dark ነው፣ አይቀበልም። አትገባም አለው። ለቅዱስ ነገር አትገባም፣ አይሆንም አለው። ዳንኤል ጋር መጣና ከዛ ምንድን ያለው ገብርኤል ለአንተ የጸሎት መልሱን ሰጥቼ ስመለስ አለው የግሪክ ንጉሥ ይጠብቀኛል አለው። ሰው እኮ ይሄንን አሁን ዳንኤል እኮ ይሄን መንፈሳዊ ዓለም ስላየ ነው። አሁን ለ21 ቀን የጾመው እዚህ ጋር ነው። ሌላ ጋስ አያሌ ቀን ስጾምና አያሌ ማለት ምን ማለት ነው? ዳኒ ራሱ አልቆጠረውም ቀኑን ታውቃል። ኑሮ አረገው ጾም ጸሎቱን መንፈሳዊ ዓለሙ ገባ። ምን ያህል dark እንደሆነ ሲገባ spiritually ያለ intimacy ከእግዚአብሔር ጋር በጣም close ነው የሚሆነው። ክብር ለኢየሱስ ይሁን። አሁን በዚህ ሰዓት የዚህ ዓለም ገዢ መጽሐፍ ቅዱስ እንደሚነግረን አውሬው ነው። አውሬው ነው። በቤተ ክርስቲያን ላይ እና በቅዱሳን ላይ ግን አይገዛም በፍጹም። አናታችን ላይ የሚሮጥ እባብ የለም። ትረግጡ ዘንድ ነው የሚለው። እኔ ጥቅስ ነው የማምነው። እኔ የተጻፈ ቃል ብቻ ነው የማምነው። የእግዚአብሔር ቃል ነው የማምነው። ትረግጡ ዘንድ በጠላት ኃይል ሁሉ ላይ ማለት አንዳንዱ ላይ አይደለም። አለቃ ነው፣ ጭፍራ ነው። አሁን አውሬው ታስሯል። እኔ ባለኝ እውቀት አውሬው ታስሯል። ማንም ቢሆን ግን ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ለደቀ መዛሙርት የሰጠው ስልጣን አለ። ሰዎቹ ቅድም ፓስተር ነው ሲናገር የነበረው ድርቅ ያሉ ናቸው አይደል? ያልተማሩ ናቸው። አልተማሩ ይሏቸዋል፣ አይተዋቸው። አለባበሳቸው እንደ ፈሪሳውያን አይደለም። ፈሪሳውያን በጣም ግዙፍ ናቸው፣ ያስፈራሉ፣ አትጠጋቸው። እነዚህ ሰዎች ደግሞ በጻፉበት ዘመን system ኡ የነሱ ነው።
By the way ጌታ ኢየሱስ ክርስቶስን resist ያደረገው እኮ የእነሱ system ነው። Religious የሆነው ritual ኡ ላይ ነው አይደል? አጋንንት ከጀርባ ተለጥፎ ኢየሱስን የሰቀለው። ኢየሱስን ለመስቀል ሰይጣን የተጠቀመው እኮ ፈሪሳውያንን ነው። በእነሱ ዘመን መንፈሳዊ ዓለሙን ማለት ነው የተጠቀመው። አሁን በእነሱ ዘመን ሐና፣ ቀያፋ፣ እስክንድሮስ ምናምን ማለት በአጠገብ ሲያልፉ ሰው ድፍት ብሎ የሚሰግድላቸው ሰዎች ናቸው። አስፈሪ ናቸው። ኢየሱስን ፊታቸው አቁመውት ፈርደውበታል። ያ system ነው ኢየሱስን የሰቀለው። ሁልጊዜ ሰይጣን ground ያደርጋል እንደነዚህ አይነት system። 11ዱን ጠርቶ ኢየሱስ በጠላት ኃይል ሁሉ ላይ ምንም አይነት መንገድ transaction ኑን ይጠቀም፣ religion ኑን ይጠቀም፣ ቴክኖሎጂ ይጠቀም፣ social system የፈለገውን ይጠቀም፣ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ታግላችሁ ውሰዱ አይደለም ያለው፣ እንኩ ነው ያለው። ሰርተህ ያመጣኸው አይደለም፣ ተቀብለን ነው። እባክህ ስልጣን ስጠን ብለነው አይደለም፣ ተከታይ ነው፣ እንኩ። አንድ በጣም የምወደው ጥቅስ አለ፣ በጣም ብዙ ጊዜ የማነሳው ማቴዎስ 28:18 ስልጣን ሁሉ በሰማይና በምድር ተሰጠኝ። አሁን ተቀበልኩ ሲል ኢየሱስ ተቀበልን ነው ያለው። By the way ኤግዞዢያ ነው የሚለው ቃሉ። ለብቻው የወሰደው ብቻ ሳይሆን delegated authority ነው። ደቀ መዛሙርቱን ሰብስቦ ስልጣን ሁሉ ተሰጠኝ ሲላቸው በህጋዊ ውክልና የእናንተም ነው አላቸው። የመጨረሻው ስልጣን ኢየሱስ ሲጎናጸፍ ለ church ም ነው የሰጣት። በዚህኛው ዓለም ላይ ሰይጣን በሚገዛበት ዓለም ላይ ቤተ ክርስቲያን የመጨረሻውን ስልጣን ተቀብላ ትኖራለች። ክብር ለኢየሱስ ይሁን። ይመክራሉ፣ የሚበልጥ ስልጣን church ላይ አለ። ለዛ ነው ወንጌል መቼም cease አያረግም። ቤተ ክርስቲያን fail አታረግም። የመጨረሻ ስልጣን ኢየሱስ invest ያደረገው church ላይ ነው። ሰይጣን በሚገዛበት አገር አሸንፈን ነው የምንኖረው። ፈልገው አይደለም የምንኖረው። ወንጌል ሰበኩ ብሎ እኮ የሚረግመን ብዛቱ ስር የሚነቅል እኮ አይጠፋም። አስቸግረውናል ወንጌል እየሰበኩ ብሎ እኮ ይሙቱ የሚል እኮ አይጠፋም። በልጦ የሚያኖር ስላለ ክብር ለመንፈስ ቅዱስ ይሁን። እንኳን ወንጌል ሰብከ እንኳን ኢየሱስ ክርስቶስ ጌታ ነው ብለህ ተናግረ ይቅርና እንዲሁም ስትኖር ደስ አይላቸው። እንዲሁ ክርስቲያን ሲያዩ ደስ አይላቸው፣ ብስጭት ይላል። ምንም ማድረግ አንችልም። ወንጌል እየሰበክን ኢየሱስ ጌታ ነው እያልን በእውነት ቁርበታቸው በእግዚአብሔር ክብር ነበር የሚያብረቀርቀው። እየሞተ እስጢፋኖስ እኮ እያበራ ነው የሞተው። እያብረቀረቀ ፊቱ የአማልክት ልጅ ይመስላል እያሉ ወገሩት። እያበራ ነው የሄደው። እንደዚህ አይነት ሰው ሲሄድ ራሱ ያስታውቃል። ሰማይ ጥሏቸው ጥሏቸው ወጋሪዎቹ ጳውሎስ አምልጧል ባነበብ ነው። ሌሎቹ ካላመለጡ ሰማይም አይገናኙም። ለዘላለም ነው ቻው ያላቸው። ክብር ለመንፈስ ቅዱስ ይሁን። የሚመጣ ዓለም አለ፣ ይሄኛው ዓለም አለ። ስለሚመጣው ዓለም ብቻ እያሰብን ይሄኛውን ዓለም ጥለን አንኖርም፣ ረስተን አንኖርም። እግዚአብሔር በሚመጣው ዓለም ላይ መላእክትን ገዢ አላደረገም። አገልጋይ ናቸው መላእክት በሚመጣው ዓለም አገልጋይ ናቸው ማለት ያገለግሉናል ማለት አይደለም ትርጉሙ። በእግዚአብሔር ዙፋን ፊት ቅዱስ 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 ይላሉ። የሚመጣውን ዓለም ለእነሱ አላስገዛውም። ለሰው ነው ያስገዛው። ለሰው ነው ያስገዛው። እና ይሄ ሰውዬ የሚጠቀመው አንድ ጥቅስ አለ አይደል? መዝሙር 8 ላይ፣ መዝሙር 8 ላይ እስቲ አውጡት። መዝሙር 8:4። Normally ዕብራውያን ላይ እኮ ጽፎታል። እኔ ግን የመጽሐፍ ቅዱስ ጸሐፊዎች እኔ አሁን በእውነት መዝሙረ ዳዊት ብዬ እኮ ነው የምናገረው። እሱ ምንድን ነው የሚለው? አንዱ በአንድ ስፍራ እኮ ነው ያለው።
እስቲ አንብቡት መዝሙር። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። ከዛ ቀጥሎ ምንድን ነው የሚል?
ከመላእክት እጅግ ጥቂት አሳነስከው፣ በክብርና ምስጋናን ዘውድ ከለልከው።
ከዛ በክብርና በምስጋና ዘውድ ከለልከው፣ ጫንክለት የሚለውን ማለት ነው። በጣም ይገርማቸዋል። ውርደትና ክብር ነው አይደል? አንድ ላይ የጻፈው መዝሙረኛው ውርደትና ክብር እኮ ነው። እና መዝሙረኛው መዝሙረ ዳዊትን የጻፈልን መዝሙረኛ የዚህ መዝሙር ዘማሪ እጅግ የተመሰገነ ሰው ነው። በእውነት እግዚአብሔር ከሱ እውቀት ውጪ ነው አይደል እያዘመረ ያለው። በዛ እሱ በነበረበት ሁኔታ ላይ ሲዘምር የዘመረው ስለ ሰው ነው የዘመረው። ስለ ሰው መውደቅ፣ የእግዚአብሔር ትልቅነትና የሰው ኢምንትነት፣ የእግዚአብሔር ግዝፈት፣ የእግዚአብሔር ታላቅነትና የሰው ደቃቅነት። እግዚአብሔር ከፈጠራቸው ፍጡራን መካከል በጣም ጥቂቱ ሰው ነው አይደል? በጣም ትንሹ ሰው ነው። አሰብከው፣ ተመለከትከው፣ ቢወድቅም ቢስትም አልተውከውም። ከመላእክት ጥቂት አሳንሰ ገዢነቱን እንዲጥል አድርገህ ሟች ሆነ። ሰው ሟች ሆነ፣ የተጣለ ሆነ፣ የተረሳ ሆነ። ግን እንደዚህ ሆኖ ደግሞ አልተውከውም ይልና የክብርና የምስጋናን ዘውድ ደግሞ ጭነህለታል ብሎ ዘመረ ሰውየው። እኔ እንደ ዕብራውያኑ ጸሐፊ ከሆነ አንዱ በአንድ ስፍራ እንደዚህ ብሎ ዘመረ። አንድ ከጥቅስ ውስጥ አንድ ቃል አላዛነፈም አይደል? የዕብራውያኑ ጸሐፊ ሲጽፈው ቃሉ የተጻፈው ስለ ክርስቶስ ነው አለ። ስለዚህ Christology in Psalms ብለን ማጥናት አለብን። አሁን እንግዲህ ዛሬ ስንጠቅስ እየጠቀስን ያለነው ስድስተኛ ወይ ሰባተኛ ጥቅስ ነው አይደል? በእነዚህ አጭር ቁጥሮች ውስጥ ከመዝሙረ ዳዊት ብቻ የተጠቀሰ ስድስት ሰባት። ስለዚህ መዝሙረ ዳዊት ሙሉን ትምህርተ ክርስቶስ ውስጥ ነው ማለት ነው። አሁን መዝሙር 8 ዝም ብሎ ያነበበ ሰው የሚያነባው ስለ ሰው ነው፣ ስለ እግዚአብሔር ትልቅነትና ስለ ሰው ጥቂትነት። እግዚአብሔር ትልቅነቱ ሳይዘው የወደቀን የተናቀን በጣም ደቃቅ የሆነ በእግዚአብሔር እይታ ካየነው microscopic የሆነውን ፍጡሩን እግዚአብሔር ትልቅነቱ ሳይገድበው ወርዶ አየው፣ ተመለከተው፣ ከወደቀበት አነሳው። ሾሞት ነበረ፣ እድል ሰጥቶት ነበር፣ ክብር አጎናጽፎት ነበር። ያም ሰው ታላቅ አምላክ የሰጠውን ክብርና ስልጣን እምቢ አለ፣ በደለው፣ ወደቀ፣ ከመላእክት ጥቂት አነሰ፣ ሟች ሆነ ማለት ነው። መላእክት አይሞቱም። ሟች ሆነ ማለት ነው። ውስን ሆነ። በአቅሙ፣ በስልጣኑ፣ በብቃቱ፣ በጉልበቱ እጅግ በጣም ወደቀ፣ ዝቅ አለ። እግዚአብሔር ካሰበለት የክብር ቦታ ዝቅ አለ። አልታውከውም። ምንም በዚህ መንገድ ቢዋረድ መጣና የክብርና የምስጋና ዘውድ ደግሞ ደግመህ restore አረክ፣ እንደገና መለስከው፣ እንደገና አነሳኸው ይልና መዝሙረኛው ዘምሮ በቃ አለፈው አለፈው። መጥቶ የአዲስ ኪዳን ጸሐፊዎች ይሄ የተጠቀሰው ስለ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ፍጹም ሰውነቱ ልክ ፍጹም መለኮትነቱ የተነሳውን ያክል መነሳት አለበት። ፍጹም ሰውነቱ በእኛ መካከል ማደሩ፣ በእኛ መካከል ስጋ ለብሶ መውጣት መግባት መመላለሱ እንደ አምላክነቱ ሁሉ መነገር አለበት ነው እያለን ያለው ይሄ ሰው። አሳነስከው፣ እንዲዋረድ አረከው፣ ዝቅ እንዲል አረከው። አምላክ ሰው ሆኖ ወደ ምድር መጥቶ መሬት ላይ የነበረውን ሰው በአባቱ ቀኝ ወስዶ ለማስቀመጥ በዚህ መንገድ እንዲያልፍ አደረከው። መዝሙረኛው የእግዚአብሔርን የማዳን ፕሮግራም ነው እየዘመረ ያለው። ጌታ ኢየሱስ ክርስቶስ ክብሩን ትቶ መውረዱን፣ የዘላለም አምላክ ሞትን ሊቀምስ ነው። በፍጹም ሰውነቱ ሞትን experience ሊያደርግ ነው። መሞትና መቀበር ብቻ ሳይሆን ደግሞ ትንሣኤን ተቀብሎ የክብርና የምስጋና ዘውድን ደግሞ ይጭናል፣ ይከብራል። ሰውንም እንደገና ከቀድሞ ይልቅ ወደሚበልጥ ክብር ያስገባዋል ይልና የክርስቶስ ኢየሱስን መከራ ጀመረ።
የክርስቶስ ኢየሱስን ፍጹም ሰውነት ማንሳት ጀመረ። ባለፈው እሁድ ዕለት አንስቼዋለሁ። ሰው ሆነ ካሉ ሰዎቹ ሲቃዩና ሞቱን ለማንሳት ብቻ ነው ሰው ሆነ የሚሉት። ይሄንን በፍጹም miss እንዳታደርጉ። የአዲስ ኪዳን መጽሐፍ አንባቢዎች፣ የአዲስ ኪዳን ነዋሪዎች ስለሆናችሁ የክርስቶስ ኢየሱስ ሰውነት ላይ የምትቆዩ ከሆነ መከራና ሞቱ ላይ ቆዩ። ተወለደ ካልን ሞተ እያልን ነው። ይኸው ክብር ለእግዚአብሔር ይሁን። እፈራለሁ፣ አንዳንድ ነገር ልልልና እፈራለሁ፣ እንዳልጫናችሁ እፈራለሁ። ኢየሱስ ሰው ሆነ ካልን ተሰቃየ፣ ሞተ እያልን ነው። ሰውነቱ ለእኔ ከተከፈለ ዋጋ ጋር ነው የተያያዘው። ሰው የሆነው ለእኔ ነው። አሜን ነው። አባቱ ይከብርበት ዘንድ እኔን ለማዳን ነው። ለአብ ክብር፣ የጸጋው ክብር እንዲመሰገንለት እኔን ለማዳን ነው። ክብር ለኢየሱስ ይሁንለት። ሰውነቱን ያያያዘው ከ salvation ጋር፣ ከመዋረዱ ጋር፣ ከሲቃዩ ጋር፣ ከድነታችን ጋር። እንደውም የድነታቸውን አይደለም የሚለው፣ የድነታቸውን ራስ ወይንም መስራች። ስለዚህ ከድነት ጋር ተያያዘ። የኢየሱስ ሲቃይ፣ መዋረድ፣ ጥቂት ማነስ፣ እሱ ለዘላለም ከመላእክት ይልቃል። በፍጹም ሰውነቱም ከመላእክት ይልቃል። መሬትም ላይ ሰፈር እያደረገ ኢየሱስ ከመላእክት ይልቃል። ክፍሉ እያወራ ያለው ኢየሱስ ከመላእክት ጥቂት አነሰ የሚል ትምህርት አይደለም ያለው። ኢየሱስ መሬት ላይ እየተመላለሰም ከየትኛውም ፍጥረት የላቀ ነው። ፈጣሪ ነዋ። መሬት ላይ በስጋ ወራት ሲመጣ ፍጡር አልሆነም። ፈጣሪ ነው። መሬትም ላይ የሰው ዓይን ከጭቃ ሰርቶ የለ እንዴ? መሬት ላይ እኮ ዝም ብሎ እኮ እየተራመደ፣ እንደዚህ እየተራመደ እንደ ቀልድ መንገድ ላይ ሲያልፍ ያየውን አይነ ስውር እያለፈ እኮ ነው ያየው። እንትፍ እንትፍ ብሎ ፈውስ አይደለም፣ ተአምር ምናምን እኮ አይደለም። ፈጠረ አይን ከጭቃ። መሬት ላይም ኢየሱስ ሲኖር ከመላእክት የላቀ ነው። ተዋርዶም የላቀ ነው። በመስቀል ላይ ድነታችንን ለመፈጸም ዋጋ እየከፈለም ኢየሱስ የላቀ ነው። ክብር ለኢየሱስ ይሁንለት። ስለዚህ ሰውነቱ ጋር መጣ። ከዚህ በኋላ በጣም በስፋት የሚሄደው የዚህ ደብዳቤ ጸሐፊ የክርስቶስ ኢየሱስ ፍጹም ሰውነት ጋር በቃ በነገር ሁሉ እኛን መሰለ። በነገር ሁሉ እኔ የሆንኩትን ሊሆን መጣ ኢየሱስ። ከኃጢአት በቀር በነገር ሁሉ እኔ የምሆነውን ኢየሱስ ሆኗል። ኃጢአት ብቻ ነው ያልሰራው። ከኃጢአት በቀር ሰው ሁሉ የሚሆነውን ኢየሱስ ሆኗል። መከራ መቀበል የፈለግኩትን ያክል መከራ መቀበል የኢየሱስን ያክል አልቀበልም። ብዋረድ ኢየሱስ በሰውነቱ የተዋረደውን ያክል አልዋረድም። ብጠላ፣ reject ብደረግ፣ ሞገስ ባጣ የኢየሱስን ያክል አይሆንም። Already born again ነኝ እኔ። ከሱ በተካፈልኩት ህይወት ነው ዋጋ የምከፍለው። የኢየሱስን ያክል የሚሰቃይ ዋጋ የሚከፍል የለም። በፍጹም ሰውነቱ የምካፈለውን በሙሉ ከእኔ ይልቅ በጥልቀት ተካፍሎታል። ስለዚህ ነው በድካማችን ሊራራልን የማይችል ሊቀ ካህን የለንም። ስደክም ተንበርክኬ ስጸልይ ይራራልኛል። ለምን? ያውቀዋል። መንገድ ጠፋብኝ ብዬ ስጸልይ እሱ ቅፍርናሆም በዛ በኩል አልፏል፣ ና በዚህ በኩል ሂድ። መልአክ አይልክልኝም፣ ና ውጣ። በሁሉ ይራራልኛል ከኃጢአት በቀር አይደለም የሚለው ዕብራውያን 6፣ ከኃጢአት በቀር በነገር ሁሉ እንደኛ ነው። ስለዚህ ከዚህ በኋላ የክርስቶስን ሲቃይ ነው የምናየው ማለት። ከዚህ በኋላ በሚኖረን ሳምንት የክርስቶስን ሲቃይ suffering ኡን ነው የምናየው። በጣም አዲስ ኪዳናችን ብሉይ ኪዳኑም በጥልቀት ስለ ኢየሱስ የሚያወሩት እሱን ስለሆነ እኔ ደግሞ በቃ my favorite part የኢየሱስ ሲቃይ እየተንከባለልን እየጮህን ኡኡ እያልን ማንበብ ያለብን ሲቃዩን የዚህ ደብዳቤ ጸሐፊ ይጀምረናል። ክብር ለኢየሱስ ይሁን እና ከእምነታቸው ጥቂት ጥቂት እያፈገፈጉ ያሉ ሰዎች ናቸው። የክርስቶስን ሲቃይና ሰውነቱን ሲነግራቸው ተመልሰው ይጣበቃሉ ላዩ ላይ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ስለ እኔ ኃጢአት ሰው ሆኗል። በጣም በትህትና አጠገባቸው ያሉ ሰው ኢየሱስ ስለ አንተ ኃጢአት ሰው ሆኗል በሉት። አዎ፣ ሌላ ምክንያት የለውም። ሌላ ምክንያት የለውም። ጥቂት አነሰ፣ ተዋረደ፣ ተሰቃየ፣ ዋጋ ከፈለ፣ መስቀል ላይ ሞተ። ያ ሁሉ በመጽሐፍ ቅዱሳችን ላይ በሰው ቋንቋ ሊብራራ ያልቻለ ሲቃይና መከራ ስለ ሰው ልጆች ኃጢአት የተሄደ መንገድ ነው። ወዳጆቼ በጣም focused ሁኑ። የክርስቶስ suffering ላይ focused ሁኑ። አይናችሁን እዛ አካባቢ ያቆዩት። ክብር ለኢየሱስ ይሁን። ከዛ መክበሩን እናየዋለን። መክበሩን ደግሞ እናያለን። ከብሯል። አሁን የሚሰቃይ ኢየሱስ የለንም። ስራውን ጨርሶ የከበረ ተመልሶ መጥቶ ወደዛ ክብር የሚያስገባን ኢየሱስ ነው ያለን። የከበረውን የምናገኘው ግን በተሰቃየው በኩል አቋርጠን ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ጳውሎስ እንደ statement አንደኛ ቆሮንቶስ 1:23 ላይ ያስቀመጠው እንጂ the whole New Testament የሚያወራው እሱን ነው። ተሰቃየ፣ cross ነው። ዋጋ ከፈለ፣ መስቀል። ኢየሱስ መሬት ወረደ፣ መስቀል። ክብር ለእግዚአብሔር ይሁን። ስለዚህ ከመላእክት ጥቂት አሳነስከው የሚለውን እሱን አብረን እናያለን የሚቀጥለው ሳምንት። ጥቂት ኢየሱስ ከመላእክት ጥቂት አነሰ ነው ወይስ እኛ ነን ከመላእክት ጥቂት ያነስን የሚለውን አጥንታችሁት እንድትመጡ ልተውላችሁ ለእናንተ። አጥኑት፣ በደንብ አጥኑት። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን።